ኢሞ እየታገልኩ ነው እዚህ ጋር ማሬ።
ይህ እዚህ ጋር ይህ እንደዚህ መሆን ደግሞ ለእኔ ምንም ችግሬም አይደለም። እንደፈለግሽ ሁኚ፣ ግን እኔ እውነቱን ከመናገር ወዲያላ አልልም። ውይ አለማወቅ ሞኝነት አሉ። እኔ ኮራ ዘና ብዬ እውነቱን አወጣለሁ። እውነቱን
በኋላ እንዳታፍሪ። ለማንኛውም ማሬ ማለት ማስረጃ ከሌለ ሀቅ ከሌለ በኋላ ስለምታፍሪ ተጠንቀቂማ። አሁን ለምትናገሪ
አላፍሪም። እኔ በኢየሱስ ስም ብዬ ነው የመጣሁት። አላፍሪም። እውነቱን በመናገር የሚያሳፍርም ከሆነ አፍራለሁ። እኔ አላፍርም።
አናቴ ዞረ። ቆይ አንዴ Download እያደረኩ ነው። ኢሞ ቀጥታ ኢሞ ደውልላታለሁ። መስከረምን ቁጥሯን save አደርግና ከዛ ሀቁ ማን ጋር እንዳለ እንሰማለን። አሁን ቁጥሯን save ማድረግ ነው። ኢሞ download አድርጌ ጨርሻለሁ። አሁን ቁጥሯን እዚህ ጋር ነው save ማድረግ።
ኢትዮጵያ ቁጥር ነው የምትጠ
እሺ፣ ማነው ስሟ? መስከረም።
መስከረም
አለኛለች ማለት ነው። ይኸው ለእሷ ብዬ ነው ኢሞ download ያደረኩትኝ። እንዲህ ለፍቼ ሀቋን ላወጣላት። በኋላ ላይ ግን ምንም ማስረጃ ከሌላችሁ ዝም ብላችሁ ከሆነ እንደዚህ ያለፋችሁኝ በጣም ነው ማዝነው። በጣም እኔ ለእናንተ ብዬ
ችግር የለውም። እውነቱን ብቻ አውጪ እንጂ ችግር የለውም።
ኢንሻአላህ።
እኔ እንኳን በውሸትም መጣ በእውነት ሰውንና ሰውን ካገናኘው እኔ ከደሙ
ለመፈለጓን ከእሷ መስማት የለብንም።
እምቢ ካለችስ ለእሷ 2 ቀን መታደር አለበት።
አልቻለችም። ኔትወርክ ተረጃት አልቻለችም።
አውቃ ነው እየቀወጠችው ነው። እኔ ስለማውቃት እኮ ነው።
አውቃ መሆኑን ማስረጃ በምን እንወቅ?
እና ካልመጣችስ ለእሷ ማነች? እሷ 3 ቀን የምቀመጥ ሄዳ ትክሰሰኝ በቃ፣ ወይም ደግሞ የኢማራት ሕግ እኔን ይጠይቀኝ። አለቀ በቃ። ምን ታመጣለች? እኔ እኮ ቤቱን አክብሬ ህዝቡን አክብሬ ይኸውልሽ እዚህ ጋር እየጠዘጠዘኝ ማርያምን ነው የምልሽ እንዲህ ተቋቁሜ ቁጭ ብያለሁ።
አሁን እየጨፈርሽ አልነበር እንደ? እየጠዘጠዘው ሰው ይጨፍራል እንደ? እየጨፈርሽ እኮ ነበር።
እጨፍራለሁ እና እየተጠዘጠዘኝ ልበል ለዚህ ለመቀኛ ህዝብ ይቃጥ ደስ ይበላቸው። እጨፍራለሁ አናታቸው ላይ እንጂ።
ማነው ምቀኛ? ለምን ምቀኛ አለኝ ብለሽ ታስቢያለሽ?
አሉ አሉ እንጂ ይኸው ሌባ ተጋለጥሽ ህዊ እያሉ ነው። እኔ ምንም የተጋለጥኩት ነገር የለም።
Comment መቆጣጠር አንችልም።
ዝም ብለው እንጂ መጨፍርባቸው አናታቸው ላይ እየሰደቡኝ እኮ ነው። ሀቢባ አንቺ እኮ አታነቢም comment።
እኔ አላነብማ። ለምን ታነቢያለሽ? አንቺ ጉዳይሽ ነው ከ comment ጋር። አንቺ በራስሽ የምትተማመኝ ከሆነ የራስሽን ንጽህና
ስለምተማመንማ ነው። ባልተማመንማ የሚፈልግ ሰው ሄዶ ማህከማ ይክሰሰኝ ማለት እችላለሁ። የመጣ ይምጣ። ምን ያመጣሉ? መሳፈር ልሳፈር። በተረፈ ማን አባቱ ምን ያደርገኛል?
ሂዊ የልጆች እናት ነሽ፣ ተረጋጊ።
ሌላ ማንም ሰው ምንም ሊያደርገኝ አይችልም። አላዳምጣቸውም። አንቺ ህዝቡን አክብሬ እኔ ቤቴ እኔ አሁንም ድረስ ይኸውልሽ፣ አሁን እንደዚህ ተፈጥሯል አይደል? ነገ አንድ ልጅ ብትደውል ማርያም እና ይዘሽ ሻንጣሽን ብዬ ቆላለሁ። እኔ አውቀዋለሁ ቁሌታም ነኝ።
ተረጋጊ።
ነይ ብዬ ሻንጣ ይዤ መኪና የቱ ጋር ነሽ ብዬ እቀበላታለሁ። እኔን እንደዚህ ማለት ነው በጥፊ እኔ አውቃለሁ።
የለሽም በቃ calm down, calm down። ውሃ ጠጪ። አጠገብሽ ውሃ ካለ ውሃ ጠጪ።
እኔ ውሃ አልጠጣም። እንደዚህ በለው ብዬ ነው እኔ ወይኔን እየቀመቀምኩ ነው።
ወይንሽን ጠጪ፣ በቃ ጠጪ።
እቀመቅማለሁ። አንጀታቸው ርር ይበል። ቀላ ይሄ እየጠዘጠዘኝ ነው፣ ግን አልናገርም
እኮ እንዳይጠዘጥዝሽ ወይኑን ላፍ ላፍ አድርጊበት፣ ጠጪበት። የጓደኛዋን ሳራ ትስቂያለሽ እንደ የጓደኛዋን ቁጥር አምጪ እያልንሽ እኮ ነው።
ድምፅ ልክ ያለው አልመለሰችም።
ደውይባት፣ ደውይባት፣ እስክትልክ ድረስ ደውይባት።
ተጫወቱብን እኮ ሀቢባ። ሰብለ ራሱ ታውቃለች። የሰብለ ጓደኛ ቤት ነች ያለችው።
እኮ ከሰብለ አንቺ ደግሞ ኃላፊነትሽን ተውጪ። ከሰብለ የጓደኛዋን ቁጥር ተቀበይና አምጪልን ያለችበትን ቤት location ያዢ። የሆነ ሰው ተበደልኩ ብሎሽ ድምፅ ስትይ location ያዢ። አለቀ። ያ ነው ዋናው important ኡ። Location ቢኖርሽ ቅድም ሰው ሄዶላት ነበር ልጅቷን።
ሌላ ጊዜ ይዣለሁ፣ ግን ዛሬ የእሷ ነው። እኮ የእሷን ግን አልያዝኩም እንጂ የሌላን ሰው ይዤ ነው።
ኧረ በእናትሽ የልብ በቃ ተይኝ በቃ።
Okay, sorry.
No አይደለም። ምን መሰላችሁ like ልጅቷ ሂዊ ነይ ግቢ በሌለሽበት አላወራም። ተበድላለች 150,000። እኔ ያንገበግበኛል። እኔ የድሃ ልጅ ሆኜ ከብት ሽጦ ቤተሰቦቼ 150,000 ልከው ለአረብ ሀገር ልከውኝ ህገ ወጥ ብሆን ያንገበግበኛል። ራሴ ላይ እንዲደረግ የማልፈልገውን ነገር ሌላ ሰው ላይ ሲደረግ እያየሁ ዝም አልልም። No, this is not fair።
እስኪን ስማ ሲም ከልቻሲያሜነት
ተኮሌትዬ ወንድሜ